ሰላም ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን እንግዲህ ሰዓቱን ጠብቆ ወደ እናንተ መጥቷል። ስለ ክርስቲያናዊ ጋብቻ በተለይ መጽሐፍ ቅዱስን መሰረት አድርገን ብዙ ነገር እየተነጋገርን ነው የነበረው። ዛሬ እንግዲህ የትምህርቱ ክፍል 6 ነው። እንግዲህ ይህ ትምህርት በጣም ብዙ ጊዜ ሆኖታል። ብዙዎቻችሁ እየተከታተላችሁ ነው። በጣም ደስ ብሎኛል። የሚገርማችሁ ብዙዎችን ከአደገኛ ውሳኔም መልሷቸዋል። እግዚአብሔር በጋብቻ ውስጥ የሰጠው ኃላፊነት ትልቅ ስለሆነ በቃ ተቻችለን ለመኖር ወስነናል፣ ፍርድ ቤት ልንሄድ ነበር፣ ሐሳባችንን ቀይረናል ያሉኝ የተወሰኑ ጥንዶች ይህን ሰሞን በስልክ ደውለው ነግረውኛል እና እያበረታተዋቸው ነው። ጌታ ይባርካችሁ። እንግዲህ በተለይ በክፍል 5 በዚህ ትምህርት ላይ እንግዲህ ጋብቻ አራተኛው የጋብቻ ምንነትን የሚገልጥ ነገር አይተናል። የቤተሰብና የማህበረሰብ የትውልድም መሰረት ነው ብለናል። እንደገና አምስተኛውንም ጀምረን ነው ባለፈው ሰዓት ያለቀብን። በስምምነት የሚኖሩበት ዘለቄታዊ የኪዳን ጥምረት ነው ብለናል። እንግዲህ በተለይ ይሄ በስምምነት፣ በመስማማት፣ በአንድነት፣ በመፈቃቀድ የሚኖሩበት፣ ተፈቃቅደው ማንም ማንንም ሳያስገድድ ተፈቃቅደው የሚገቡበት፣ አንዴ ከገቡ በኋላ ግን አብረው እስከ ሕይወት ዘመን እንዲዘልቁ በእግዚአብሔር የሚገደዱበት ነው ጋብቻ። ስለዚህ ይሄ ማለት ምን ማለት ነው? አንድ ሁለት ነጥቦችን ዛሬ እንመለከታለን። እንግዲህ በስምምነት የሚኖርበት ዘለቄታዊ የኪዳን ጥምረት ነው ማለት ምን ማለት ነው? የመጀመሪያው በሙሉ የሰውነት ማንነት የሚጣበቁበት የኪዳን ጥምረት ነው። እንግዲህ ዘፍጥረት 2:24 ላይ ስንመለከት ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። እንግዲህ ይሄ መተውና መጣበቅ የሚሉ በጣም ኃይለኛ ቃሎች አሉ እዚህ ጋር። መተው ይሄ ሸን ይለዋል። ይሄ ራስን መቻል፣ ራስን ችሎ መሄድ። ይተዋል ስንል አንድ ሰው ከቤተሰቦቹ ጋር ነበር። ይተዋል ስንል አሁን ራሱን ችሏል። Economically ም፣ physically ም፣ psychologically ም ራሱን ችሏል። Spiritually ም ራሱን ችሏል። ሌላው መጣበቅ adhesion ይለዋል። ይሄ መያያዝ በዓላማ፣ በእቅድ፣ በራዕይ መያያዝን ያመለክታል። መያያዝን በሐሳብ፣ በፕሮግራም፣ በዓላማ፣ በእቅድ እሱ የእሷን እሷ የእሱን ውስጥ በመምሰል መያያዝ ይለዋል። ስለዚህ እንግዲህ ይሄ በሙሉ የሰውነት ማንነት የሚጣበቁበት ነው ስንል በተለይ መጣበቅን ይሄ መያያዝን በተለያየ መንገድ በሙሉ የሰውነት ማንነት ሊያያዙበት ሊጣበቁበት ይገባል ማለት ነው። ሙሉ የሰውነት ማንነት ስንል አንድን ሰው ሙሉ ሰው የሚያሰኙት ሶስት መሰረታዊ ነገሮች አሉ። ሰው ነፍስ አለው፣ ሌላው ሰው መንፈስ አለው፣ ሰው ስጋ አለው። ሰው ሙሉ የሚሆነው በዚህ በሶስት መሰረታዊ ነገሮች ነው። ስለዚህ ባልና ሚስት አንድ ናቸው ስንል እነዚህ ሚስጥራት አሉ እዛ ውስጥ አንድነታቸው ውስጥ። ክርስቲያን ባልና ሚስት አንድ ናቸው ስንል ክርስቲያን ባልና ሚስት በነፍስ ተጣብቀዋል ወይም ተጣምረዋል። በነፍስ ተጣምረዋል ስንል ብዙ ሰው ይሄ ሚስጥር ግልጽ አይሆንለትም። ለምሳሌ ዘፍጥረት 2:7 ላይ ስንመለከት እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እንግዲህ ሰው ሲፈጠር እግዚአብሔር ሰውን ከፈጠረው በኋላ አንድ በጣም የሚገርመኝ ቃል አለ። በአፍንጫውም የሕይወትን እስትንፋስ እፍ አለበት ይላል። እንግዲህ አዳምን በአፍንጫው የሕይወትን እስትንፋስ እፍ አለበት ይልና ከዛ በኋላ የሔዋንን አፈጣጠር ደግሞ ስንመለከት ዝቅ ብለን ወደ ዘፍጥረት 2 ወደ መጨረሻው ላይ ዝቅ ብለን ስንመለከት እግዚአብሔር አምላክ በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም፣ ከጎኑም አንዲትን አጥንት ወስዶ ስፍራውን በሥጋ ዘጋው፣ ሔዋንንም ፈጠራት፣ ሔዋንንም ወደ አዳም አመጣት ይላል። እዚህ ክፍል ላይ ስንመለከት ልክ እንደ አዳም ሁሉ እግዚአብሔር ለሔዋን የሕይወትን እስትንፋስ እፍ አለባት አይልም። ልብ አድርጉ። ለአዳም የሕይወትን እስትንፋስ እፍ ብሎበታል። ለሔዋን ግን የሕይወትን እስትንፋስ እፍ አለባት አይልም። እና አንዳንድ ሰው እንዲህ ይመስለዋል፣ ሔዋን ከአዳም ከአጥንቱ አጥንት ከስጋው ስጋ ብቻ ወስዳ የወጣች ነው የሚመስለው። ግን አይደለም። ነፍስንም ተካፍላለች። ነፍስም አለ። ይሄ ትልቅ ሚስጥር ነው። ይሄ ትልቅ ሚስጥር ነው። ለዚህ ነው ክርስቲያን ባልና ሚስት የነፍስ አንድነት አላቸው ምንለው። አንዱ ሚስጥር ይሄ ነው። ሁለተኛው የሁለቱም ነፍስ በእግዚአብሔር እጅ ነው። ስለዚህ የነፍስ አንድነት አላቸው። ሌላው ክርስቲያን ባልና ሚስት የመንፈስም አንድነት፣ የመንፈስ መጣበቅ፣ የመንፈስ መጣመር አላቸው። ምክንያቱም ክርስቲያን ባልና ሚስት ሁለቱም ያንዱን የክርስቶስን መንፈስ ተካፍለዋል። እንግዲህ ሰው ነፍስ አለው፣ ሰው መንፈስ አለው፣ ሰው ስጋ አለው ስንል ብዙ ሰው የሚመስለው የባልና ሚስት የስጋ አንድነታቸውን ብቻ ነው። አይደለም፣ ሚስጥር አለው። ይሄ የነፍስም አንድነት አላቸው፣ የነፍስም ጥምረት አላቸው፣ የነፍስም መጣበቅ አላቸው፣ የመንፈስም ጥምረትና መጣበቅ አላቸው። ለመንፈስ ጥምረትና መጣበቃቸው ማስረጃ የሚሆነን ገላትያ 3 ከ27 እስከ 28 ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ልብ አድርጉ፣ ክርስቶስን ለብሳችሁታል። አይሁዳዊ ወይም የግሪክ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ ይላል። ስለዚህ ክርስቲያን ባልና ሚስት ሁለቱም በክርስቶስ አንድ ናቸው። ሁለቱም የክርስቶስን መንፈስ ተካፍለዋል። ስለዚህ የመንፈስ አንድነት አላቸው ማለት ነው። ለዚህ እኮ ነው ብዙ ጊዜ በጌታ የሚያምኑ ሰዎችን ወይም የወንጌል አማኞችን ስታገቡ የሚመስላችሁን ክርስቲያን አግቡ እኮ የምንለው የመንፈስ አንድነቱ ስለሚያስፈልግ ነው። የመንፈስ አንድነቱም ያስፈልጋል። አንዳንድ ባልና ሚስት አሉ፣ በስጋ በጣም ተስማምተዋል፣ በመንፈስ ግን አንድ ስላልሆኑ እሷ ወደ church በሄደች ቁጥር እሱም ወደ እምነቱ በሄደ ቁጥር ይኮራረፋሉ። ሁለቱም ደስተኛ አይደሉም። መች ነው አንቺ እኔን የምትመስሉ ይላል፣ እሱም መች ነው እኔን የምትመስለው ትላለች እሷም። ስለዚህ የመንፈስ አንድነት በጣም ወሳኝነት አለው። ለዚህ ነው የነፍስ አንድነት አላቸው፣ የመንፈስ አንድነት አላቸው። ሌላው የስጋ አንድነት ነው፣ የስጋ ጥምረት ነው፣ የስጋ መጣበቅ ነው። ሁለቱም አንድ ስጋ ይሆናሉ ይላል ዘፍጥረት 2:24 ላይ። ስለዚህ ባልና ሚስት ሰውን ሰው በሚያሰኙት ሶስቱም ነገሮች የተጣመሩ ናቸው። ክርስቲያን ባልና ሚስት የነፍስ ጥምረት አላቸው። ክርስቲያን ባልና ሚስት የመንፈስ ጥምረት አላቸው። ክርስቲያን ባልና ሚስት የስጋ ጥምረት አላቸው። ስለዚህ የክርስቲያን ባልና ሚስት ጥምረት ሰውን ሰው በሚያሰኙት በሶስቱም ገመዶች የተገመደ ነው። ለዚህ ነው ጥምረቱ ከባድ ነው የሚሆነው። ጥምረቱ ከባድ ነው። ብዙዎች ይሄ ጥምረት ሳይገባቸው ቀርቶ ነው ትዳሩን እንደ ቀልድ ሊያፈርሱት የሚፈልጉት። ግን ይሄ ጥምረት ከባድ ጥምረት ነው። ለዚህ ነው ይሄ ጥምረት በሁኔታዎች በማይገደብ ፍቅር የሚጣመሩበትና የሚጣበቁበት ነው። በሁኔታዎች አይገደብም ይሄ ጥምረት። ለዚህ ነው ባለፈው ሳምንት ይሄ እንትን አይደለም፣ ይሄ conditional አይደለም ብያቸዋለሁ። ይሄ ጥምረት unconditional ነው ብያቸዋለሁ። እንዴ አንዳንድ ሰው እኮ በቃ ሚስቴ ጤናዋን አጣች በቃ ምን ላርግ ብሎ ሊፈታ የሚነሳ ሰው አለ። እንዲህ አይነቱ ሰው የእግዚአብሔር ቃል እውነት የገባው አይደለም። ለምን ጤና አጣች ብሎ ከራስ ሊያስወግዱ የሚፈልጉት ሚስትን ሳይሆን መኪናን ነው። መኪና ሲበላሽ ትሸጠዋለህ፣ ትለውጠዋለህ ወይ ታቆመዋለህ። ይሄ ግን ጋብቻ ነው። እኔ አንዳንድ ሰዎች የሚገርማችሁ እሰጋለሁ፣ ቁሳዊ ሀብትንና ሕያው ሀብትን ለይተው ሳያውቁ ወደ ትዳር እንዳይገቡ በጣም እፈራለሁ። እኔ ሕያው ሀብት እንደሆነች አውቃለሁ። አንድ ሰው አንዲት ሴት ሊያገባ ሲፈልግ፣ አንዲት ሴት አንድ ወንድ ልታገባ ስትል ሕያው ሀብት እንደሆነ አውቃለች ወይ አውቃለች ወይ? ይሄ ነው ትልቁ ነገር። ምን ብዬ ነው ላገባው የተነሳሁት? አንዳንዴ አይመቸኝም። ለምክር እኔ ጋር ሲመጡ ወጣቶች ምንድን ነው ምኑን ነው ያየሽ? አይ ያው ስራም ይንቀሳቀሳል፣ ልጁ ጎበዝ ልጅ ነው፣ በጣም active ነው፣ በዚህ ላይ እያደገ ነው ያለው። ቤተሰብም ሳማክር አይ እያደገ ያለ ልጅ ነው ይጠቅምሻል አሉኝ። ይሄ ነው መነሳሽ? አዎ ልክ መነሻ አይደለም። ባያድግስ፣ ቢከስርስ፣ ቢያጣስ፣ በሽተኛ ሆኖ አልጋ ቢይዝስ፣ ባይሰራስ፣ ቢደኸይስ? አያችሁ፣ እንዲህ አይነት መነሻ ሊኖረን የሚገባው አትራፊ ነው ወይስ አይደለም ብለን ልናስብ የሚገባው አክሲዮን ስንገባ ነው። Share company ስንመሰረት ነው ወገኖች። ያዋጣል ወይ፣ ያዘልቃል ወይ፣ ያከስረኛል ወይ፣ አያከስረኝም ወይ? ለዚህ እኮ ነው share company፣ አክሲዮን፣ እቁብ የመሳሰሉ ድርጅት ስንከፍት የመግባቢያ ሰነድ እንፈራረማለን። ባያዋጣንስ የምንለያይበት አግባብ አለ። ጋብቻ ግን is not share company። የጠበቅከው እንዳልጠበቅከው ሊሆን ይችላል። የተጠበቀው ነገር ላይኖር ይችላል። ለምሳሌ በጣም ውበቷ ያምራል ብለህ ያገባሃት ነገ በሆነ ህመም ተጠቅታ ውበቷ ሊረግፍ ይችላል። ለምን? ጤና እንደሆኑ የዘለቁ የሉማ። በጣም የሚያምር ኢኮኖሚ ያለው ወይ በጣም ውበቱ ያምራል ብለሽ ያገባሽው ነገ ምን እንደሚሆን አይታወቅም። ለዚህ እኮ ነው እስቲ አሁን አንዳንድ የአካል ጉዳተኞችን ጠጋ ብላችሁ ጠይቋቸው። እኔ ብዙ ጊዜ መጠየቅ እወዳለሁ። መቼ ነው እንዲሆንከው እላለሁ። በተለያየ ቦታ ምን ጊዜ ነው? የዛሬ ስንት ዓመት መኪና ደርሶብኝ ባለቤቴ አስታማኝ ነው፣ እንደውም እሞት ነበር፣ እንደው ጌታ ይባርካት እሷ ይላሉ። አያችሁ፣ አንድ ቀን ቆሞ የሚሄድ ሰው ቆሞ ላይሄድ ይችላል ማለት ነው። አየህ፣ ምንድን ነው አስተማማኝ ነገራችን? ስለዚህ ሁል ጊዜ ምቾትን ብቻ እየመረጥን ከማይመች ነገር የምንሸሽ ከሆነ ከዋናው ከእግዚአብሔር ጋር እንጋጫለን።
ከዋናው ከእግዚአብሔር ጋር ከተጋጨን ደግሞ ሌላ አምላክ የለም፣ ሌላ አማራጭ የለም። ከሰው ጋር ብትጋጭ አካባቢ ትቀይራለህ፣ ሰውየውን ትደበቃለህ፣ እሱን የማላይበት የት ልሂድ ትላለህ፣ ትሄዳለህ፣ ትፈልጋለህ። ከእግዚአብሔር ጋር ግን ከተጋጨ brother የት ነው እሱ የማያይህ? እሱን የማታየው የት ነው? የት ነው የምትደበቀው? ምድር እምብርት ብትገባ እግዚአብሔር ያገኛል። ስለዚህ ወገኖቼ ይህንን እግዚአብሔር የመሰረተውን ኪዳን አክብሮ በስምምነት በፍቅር መኖር ይገባል። ይህንን የከበረ ኪዳን conditional አድርጋችሁ አታስቡ፣ ወይም በሁኔታዎች በቃ እንደፈለግኩ የማረገው ነው ብላችሁ አታስቡ። Unconditional፣ በማንኛውም ሁኔታ ይዘልቃል፣ ይዘልቃል። ለዚህ እኮ ነው ኪዳን ስንገባ እስከ በስተርጅና ድረስ፣ እስከ ህይወት ዘመን ድረስ፣ በህይወት እስካለው ድረስ ብለህ ኪዳን የምትገባው። ለምን? በአሁን መነሻና በህይወት መጨረሻ ወደ ጌታ በምንሰበሰብበት ግብ መካከል ብዙ ከፍታና ዝቅታ አለ። ከፍታና ዝቅታ አለ። ዝቅታም አለ፣ ከፍታም አለ። ብዙ ቀውስ አለ። ስለዚህ በሙሉ የሰውነት ማንነት የተጣበቁ ጥንዶች ግን፣ ይህንን ያወቁ ጥንዶች ግን የበለጠ ይበረታሉ። ይሄ ማለት ግጭት የለም ማለት ነው። በነገራችን ላይ ግጭት የሌለበት ትዳር የለም። ግጭት ነበር እኮ ገነት ውስጥም ሆኖ አዳምና ሔዋን ተጋጭተዋል እኮ። እባቡ ጋር ሄዳ አውርታ ይኸው አንተ የሰጠኸኝ እሱ አንተ የፈጠርከው እባቡ ነው ብላ፣ ከዛ በኋላ እሱ ደግሞ አንተ የሰጠኸኝ ሚስት ነች ብሎ ሲከሳት እንመለከታለን። ግን አብረው ነው የዘለቁት። የሚገርማችሁ ከገነትም ሲባረሩ አብረው ነው የዘለቁት። ስለዚህ ጋብቻን እንደዚህ ነው መረዳት ያለብን። ደጋግሜ እላለሁ፣ ጋብቻ I love you because of አይደለም። ይሄ ምክንያት ስላለ ወድሻለሁ ማለት አይደለም። በቃ I love you ወይም ጋብቻ I love you if ም አይደለም። ብዙ ጊዜ ለተማሪዎች እንዲህ እላቸዋለሁ፣ ጋብቻ I love you full stop ነው። በቃ I love you full stop። I love you because of፣ I love you if አይባልም። በቃ I love you because of፣ I love you full stop, full stop። ስለዚህ ጋብቻ በጣም ክቡር ተቋም ነው። ለዚህ እኮ ነው መጽሐፍ ቅዱስ ላይ ስንመለከት የባልና ሚስትን ፍቅር በኋላ አብራራዋለሁ። በተለይ የሚቀጥለው ሳምንት ላይ ጳውሎስ በክርስቶስና በቤተ ክርስቲያን ፍቅር የመሰለው ክርስቶስ ከኛ ጋር ያለው ፍቅር፣ እግዚአብሔር ከኛ ጋር ያለው ፍቅር፣ እግዚአብሔር እኮ ከኔ ጋር ያለው ፍቅር፣ እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር እኮ ያለው ፍቅር I love you because of አይደለም። እግዚአብሔር ያለ በቃ ወዶናል፣ በቃ ወደደን እንጂ እኮ እግዚአብሔር በምክንያት ቢወደን ኖሮ አንዳችንም አንድንም ነበር። ይሄን በሰውና በእግዚአብሔር መካከል ያለውን ግንኙነት ምሳሌ አድርገው ጋብቻን ምሳሌ አድርጎ ነው ያመጣው። ስለዚህ በአንተና በእግዚአብሔር መካከል ያለው ግንኙነት ዘለቄታዊ እንደሆነ በአንተና በሚስትህ መካከል ያለው ግንኙነት ዘለቄታዊ ነው ሊሆን የሚገባው። እንግዲህ አንድ ወንድና አንድ ሴት በሶስቱም የሰውነት ማንነትን በሚገልጥ ነገር የሚጣበቁበት ነው ብለናል። በዚህ በአምስተኛው ክፍል ስል ነው ይሄን እያየን ያለ ነው። ሌላው በአምስተኛው ክፍል ብናየው ሌላው ሁለተኛው ነገር አንድ ወንድና አንዲት ሴት እስከ ሕይወት ዘመናቸው እርስ በርስ ራሳቸውን ለሌላው አሳልፈው የሚሰጣጡበት ነው። መጽሐፍ ቅዱስን ስንመለከት በተለይ ስለ እርስ በርስ መሰጠት የሚገልጽባቸው ብዙ ቦታዎች ላይ አሉ። ብዙ ቦታዎች አሉ። መሰጠት በቃ ካገባሹ በኋላ ያንቺ አይደለሽም፣ ካገባሃት በኋላ ያንተ አይደለም። አሁን የሚገርማችሁ ነገር ብዙዎች የሆነች ነገር target አድርገው ያገባሉ። አሁን አንዳንዱ ሰው ሲያገባ በቃ እኔ አሁን የትም የትም ከምል ይላል፣ እዛም እዛም ከምል በቃ እኔ በዝሙትም ከምወድቅ አምላኬንም ከምበድል በቃ በእሷ satisfied ሆናለሁ፣ ከእሷ ጋር አብሬ ተኛለሁ፣ አብሬ አንድ ቤት እኖራለሁ። ሴቷም ጋር ስትመለከቷ በቃ እንግዲህ አሁን ብቻዋን ነች ከምባልም በቃ አገባች ልባል፣ ከዛ ውጭ ልጅ ወልዳለሁ፣ ከዛ ውጭ ይሉና ይገባሉ። ከዛስ ሌላው ነገራቸው በሙሉ reserved ነው። ፋይናንሳቸው reserved ነው። Social ነገራቸው reserved ነው። ባህሪያቸው reserved ነው። Communication ኣቸው reserved ነው። አይደለም። ጋብቻ በሙሉ ማንነት አንዳቸው ለአንዳቸው ራሳቸው የሚሰጡበት። ካገባህ በኋላ አንተ የራስህ አይደለም። ካገባሽ በኋላ አንቺ የራስሽ የእሱ ነሽ። ካገባህ በኋላ ደግሞ አንተ የእሷ ነህ። እሷ በአንተ ውስጥ አለች፣ አንተም በእሷ ውስጥ አለ። ስለዚህ ከተጋባችሁ በኋላ እኔ አይደላችሁም፣ ሁለታችሁም እኛ ናችሁ። እኛ ነው። ከእኔነት ወደ እኛነት።
አየህ፣ የጋራ ነገር ነው ያላችሁ። ልጆቻችሁ የጋራ ናቸው። ኢኮኖሚያችሁ የጋራ ነው። ሀብታችሁ የጋራ ነው። Social communication ኣችሁ የጋራ ነው። ቤተሰቦቻችሁ የጋራ ናቸው። ለምን የእሷን እንዳንተ ለምሳሌ እናቷ፣ አባቷ፣ ቤተሰቦቿ ካገባህ በኋላ ያንተም ናቸው። ልክ ለእናቷ ለአባቷ እንደምታስበው አንተም ማሰብ አለብህ። ለምሳሌ የእሱ እናት፣ አባት፣ ቤተሰብ፣ ዘመድ ካገባች ተከዳባችሁ በኋላ ያንቺም ናቸው እንጂ boundary የምታበጁ ከሆነ የጋብቻ መነሻችሁ ልክ አይደለም ማለት ነው። የሚገርማችሁ ብዙዎች ብዙ የተበላሸ የጋብቻ መነሻ አላቸው። የአንዳንዶቹ መነሻ እንደውም 24 ሰዓት አይሞላውም። በጣም የሚገርማችሁ ነገር አንዳንዶቹ እኮ እንዲህ ይላሉ፣ እኔ ሰርጌ ድብልቅልቅ ብሎ ሰፈሩን በክላክስ ድብልቅልቅ ላድርገው እንጂ በማግስቱ ጣጣ አይደለም ቢፈታኝም የሚሉ አሉ። አንድ ቀን ግን ሰፈሩ ውስጥ ልድመቅ። ይሄ ጥሩ መነሻ አይደለም፣ wrong ነው፣ dirty የሆነ መነሻ ነው። ይሄ ጥሩ መነሻ አይደለም። አንዳንዶቹ ደግሞ አይ እኔ ከሱ በኢኮኖሚ የምፈልገውን ነገር ላግኝ እንጂ አንድ ጊዜ እንትን ካልኩ በኋላ ጸባዩን ካላሳመረ ተካፍዬ እወጣለሁ የሚሉም አሉ። ይሄም በጣም wrong የሆነ መነሻ ነው። አንዳንድ ወንድሞች ደግሞ እኔ አንድ ልጅ ትውለድልኝ እንጂ ሁለት ልጅ ትውለድልኝ እንጂ ልጆቼን ይዤ ከዛ አርፌ አልቀመጥም ካለች እሸኛታለሁ የሚል አለ። ይሄም የተሳሳተ መነሻ ነው። ትክክለኛው የጋብቻ መነሻ አንተን በእሷ ውስጥ እሷን በአንተ ውስጥ ለማኖር መነሳት ነው። በቃ እኔ ለእሷ አስፈልጋታለሁ፣ እሷን ደግፋታለሁ፣ እሷን አበረታታለሁ፣ ቤተሰቦቿ እንደ ቤተሰቦቼ፣ የእሷን pain እንደ pain ኤ። ለዚህ እኮ ነው አዳም ይህች አጥንት ከአጥንቴ ስጋም ከስጋዬ ናት አለ። በቃ የእሷ ነገር የኔ ነገር ነው። አንቺም የእሱ ነገር የኔ ነገር ነው። Pain ኑ pain ኤ ነው። በቃ የራሴ የሆነ ነገር የለኝም፣ አንተም የራሴ የሆነ ነገር የለኝም። በቃ ከዚህ በኋላ የጋራ ነን ምትባባሉት ይሄ ሚስጥር ሲገባችሁ ነው። በጣም እኮ የሚገርማችሁ እንደ ጋብቻ አማካሪ ነው የምነግራችሁ። በጣም የሚገጥመን በጣም አስቀያሚ አስቀያሚ ነገር አለ ስናማክር ከሚስቱ ጋር አንድ ላይ የኖረ አካሉ ሆና፣ ከባሏ ጋር አንድ ላይ የኖረች አካሏ ሆና ግን ከራሱ ቤተሰቦች ጋር ሌላ የሽሩድ ስራ የሚሰራ ሰው ያጋጥማቸዋል። እሷም ከራሷ የኔ ከምትላቸው ሰዎች ጋር ሌላ አስቀያሚ ነገር ስትሰራ ታያላችሁ። ደብቃ ንብረት ስታፈራ፣ ደብቃ account ስትከፍት፣ ደብቃ እንትን ስትል፣ እሱም ደግሞ ደብቆ ለእንትን ለእናቱ መሬት ሲገዛ ደብቆ የሆነ ነገር ሲያደርግ አያችሁ። አሁን boundary አብጅተዋል ማለት ነው መሀላቸው። ይሄ በጣም እግዚአብሔር የሚጠላው ነገር ነው። መጀመሪያውኑ ያላቸው አመለካከት ነው። መጀመሪያውኑ አመለካከታቸው መነሻቸው የተስተካከለ ቢሆን ኖሮ እኮ ልክ ነው። እሱ ለእናቱ ቤት ቢያስፈልግ እሷ የእሱን እናት እንደ እናቷ እንድትቆጥር አድርጎ ለእናታችን ቤት እንስራ ብሎ ነው አብሮ መሄድ ያለባቸው። ለእሷ ወንድም የሆነ ነገር ወይም ለእሷ እናት አባት የሆነ ነገር ቢያስፈልግ በመሰረቱ ትክክለኛው እሳቤ እናትሽ እናቴ ናቸው ነው። አንዳንድ ሰው እንዲህ ይላል፣ ቤተሰቧን አላገባውም ይላል። ለምን? የእሷ የሆነ ነገር ሁሉ ያንተ ነው። አግባ አልተባልክም፣ ግን ያንተ ነው። እሷ family ውስጥ ያለው ችግር ያንተ family ነው brother። እዚህ deep ድረስ ልትገባ ካልፈለግ እሳቤ ልክ አይደለም ማለት ነው። መነሻ ብትፈልገው የእሷን ገላ ብቻ ነው ማለት ነው። አሉ አንዳንዶች የእሱን ገላ ብቻ የምትፈልግ፣ የእሷን ገላ ብቻ የሚፈልግ፣ የእሱን ገንዘብ ብቻ የምትፈልግ፣ የእሷን ገላ ብቻ የሚፈልግ፣ የእሷን እንትን ብቻ የሚፈልጋል፣ ከእሷ ልጅ ብቻ የሚፈልጋል። ይሄ በጣም የተሳሳተ መነሻ ነው። Extreme ገብተህ ችግሯን ሳትካፈል እኔ እሷ ለልጅ ብቻ ትጠቅመኛለች ብለህ ዝም ብለህ በየዓመቱ የምታስወልድ ከሆነ እንዴት ነው የምታያት? እንደ ማባዣ ወይ እንደ incubator machine ነው የምታያት? አይደለም፣ አይደለም። ነገሯን እንደ ነገርህ እይ። አንቺም ነገሩን እንደ ነገርሽ እይ። Share አርጉት፣ በጋራ አርጉት። እንደ እግዚአብሔር አሁን እኮ እንዲህ አይነት ኑሮ የምትኖሩ ሰዎች ከላጤነት የተሻለ እኮ አትኖሩም እኮ። የሆነ ነገር ድብቅ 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 እንዴ በጣም ያሳዝናል እኮ። በጣም እኮ የሚገርማችሁ ነገር በሰው ላይ እኮ ብዙ ነገር አለ። ብዙ ነገር ገጥሞን እናውቃለን። እኔ ነገሩን ኢኮኖሚውን ምናምን የሚደብቅ ሰው እኮ ድንገት እኮ አደጋ ደርሶበት በመንገድ ቢቀር ብሩን እኮ ባንክ ነው የሚበላው። ልጆቹ ግን እዚህ አሉ። በጣም ይገርማል። ሚስቱ ሳታውቅ መኪና የሚሸጥ የሚገዛ በሌላ ሰው ስም፣ ባልየው ሳያውቅ የሆነ ነገር የምታደርገው ይሄ ስለ ኪዳኑ አለመረዳት ነው። ይሄ ኪዳን ግን የተመሰለው በክርስቶስና በቤተ ክርስቲያን ኪዳን ነው።
ክርስቶስ ከቤተ ክርስቲያን የሚደብቀው ነገር የለም። ቤተ ክርስቲያን ከክርስቶስ ፊት ድብቅ አይደለችም። ክርስቶስና ቤተ ክርስቲያን ራስና አካል ናቸው። አሁን ራስ ከአካል ምኑ ይደበቃል? አካል ከራስ ምኑ ይደበቃል? ምሳሌው እኮ ይሄ ነው። ምሳሌው የሚወልቅ አይደለም፣ የሚገነጠል አይደለም። ካልተያያዙ የማይሆን ነገር ነው። ለምን መሰላችሁ? ይሄ ራስና አካል የሚለው በጣም ይገርመኛል። ጥሩ ምሳሌ ነው። ራስና አካል የሚለው ለምሳሌ አንድ ሰው ለምንድን ነው ማጅራቱ ሲመታ ወይ ይሞታል ወይ ይወድቃል ራሱን ስቶ? ብዙ ጊዜ ማጅራት መቺዎች እዚህ ጋር የሚመቱት እኮ ለምን እንደሆነ ታውቃለች? ራስንና ሌላውን አካል የሚያገናኝ ትልቅ የነርቭ ፍሰት በዚህ ጋር ስላለ ነው። ይሄ ፍሰቱ ሲቋረጥ ይሞታል። ይሄ ሰውዬ ይወድቃል፣ ይወድቃል። ስለዚህ የራስና የአካሉ መያያዝ ጥቅም አለው ማለት ነው። ብዙ ሰዎች እኮ ያሉ እየመሰለን ትዳራቸው የሚሞተው፣ ግንኙነታቸው የሚሞተው መጀመሪያውኑ አካሉና ራሱ ስላልተገናኘ ነው። ስለዚህ ራስ ከሆናችሁ ከባሎች ደግሞ ብዙ ይጠበቃል። ራስ ያስባላ፣ ራስ ያስተውላላ። ይሄ ማለት አካል አይጠቅምም ማለት አይደለም። አካልም ይጠቅማል። ለራስ እኮ እጅ ያስፈልገዋል። ለራስ እኮ እግር ያስፈልገዋል። ለራስ እኮ ዓይን ያስፈልገዋል። ሁሉም ነገር connect ሆኗል በ nervous system አማካኝነት። ስለዚህ ተያይዞ መሄድ ይጠቅማል። ተያይዞ መሄድ ይጠቅማል። ይሄ ኪዳን ከባድ ኪዳን ነው። ይሄ ግንኙነት ከባድ ግንኙነት ነው። አሁን እኔ challenge የማደርጋችሁ እኔ አይደለሁም፣ እግዚአብሔር በቃሉ challenge የሚያደርጋችሁ እሷን እንዳንተ ማየት አለብህ። ለምሳሌ የእሷን ድካም እንደምታጎላው አንተ የደከምክበት እኮ ነገር አለ አይደል? ስለዚህ አሁን ለምሳሌ ብዙ ጊዜ ደጋግሜ እለዋለሁ፣ ይሄ እጅህ ቢቆረጣጥምህ ቆርጣ አትለውም፣ እጅህ ነው ሐኪም ጋር ትሄዳለህ ልታክመው፣ እንደው ዶክተርዬ እንደው ለዚህ ለእጄ የሆነ መፍትሄ አድርግልኝ ትላለህ። ልክ ሚስትህንም በቃ አማካሪ ፓስተርዬ ለዚህ ለሚስቴ የሆነ መፍትሄ አድርግልኝ፣ አንቺም ፓስተርዬ ወይም ደግሞ ሄዳችሁ ቄሳችሁ ጋር ለዚህ ባሌ ምከርልኝ፣ አስተምርልኝ፣ እኔንም አስተምረኝ፣ ምከሩኝ፣ ገስጹኝ ማለት ነው። ያ ጥሩ ነው፣ ያ ጥሩ ነው። ምክንያቱም ይሄ ኪዳን ጥብቅ ኪዳን ስለሆነ ማለት ነው። በጣም የሚገርማችሁ ነገር በመጽሐፍ ቅዱስ ስለ ባልና ሚስት የእርስ በርስ መሰጠት መጽሐፍ ቅዱስ ላይ የሚገልጽባቸው በጣም ብዙ ክፍሎች አሉ። ግን ይሄ ኤፌሶን 5 ከ21 እስከ 33 በጣም የሚገርም ክፍል ነው። በጣም የሚገርም ክፍል ነው። በተለይ 25 እና 26 ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስታችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። አሁን ልብ አድርጉ። አንዳንዶች እንትን ይላሉ፣ የባል ኃላፊነት ከባድ ነው ትንሽ ይላሉ። አንዳንዶች ደግሞ አይ የሚስት ነው የሚከብደው፣ መገዛት ነው የሚከብደው ይላሉ። የሁለቱም ግን concentration ካላቸው፣ ሁለቱም ግን ለጋራ አንድነታቸው concern ኡ ካላቸው በጌታ ጸጋ ይቀላቸዋል። ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስታችሁን ውደዱ የሚለው የባልየው መነሻ ነው። አሁን ልብ አድርጉ። ክርስቶስ ቤተ ክርስቲያንን እንደወደዳት አይገርምም? ክርስቶስ ለቤተ ክርስቲያን ያለውን ፍቅር የፍቅሩን መነሻ ብንመለከት ከሰማይ ነው የመጣው። በበረት ውስጥ ነው የተገኘው። ልብ አድርጉ። ክብሩን ሁሉ ትቶ ነው የቤተ ክርስቲያን ፍቅር ግድ ብሎት በከብቶች ጋጣ ውስጥ ከጥጆችና ከአህዮች ጋር በበረት ውስጥ ነው የተገኘው። እንዴ በጣም እኮ ነው የሚገርመው። አንዳንድ ሰው እንዲህ ይላል። በጣም የሚገርማችሁ ብዙ ጊዜ ያው ወንዶች ለክብራችን concern አለን በጣም እና ሚስቴን ፈታለሁ ለምን አላከበረችኝም፣ በቃ እኔ እሷን ካገባ በኋላ ተዋርጃለሁ የሚል ሰው አለ። እኔ ተዋርጃለሁ እሷን ካገባ በኋላ የሚል አለ። ግን እንደማን ነው አፍቅር የተባለው? ክርስቶስ ቤተክርስቲያን እንዳፈቀራት ከሆነ የክርስቶስ ለቤተ ክርስቲያን ያለው ፍቅር የጀመረው ከዝቅታ ነው፣ ከውርደት ነው፣ ከውርደት ነው። ከሰማይ ነው ወርዶ በረት ውስጥ የተገኘው። በጣም ይገርማል። ይሄ እኔ ይኸውላችሁ እግዚአብሔር ለወንዶች እግዚአብሔር ለባሎች ሞዴላችሁ ክርስቶስ ነው ሲል ብዙ ባሎች አልገባንም እንጂ ትልቅ ኃላፊነትና ትልቅ ዕዳ ነው እኛ ላይ የወደቀው። እንደው እኮ በዘመኑ ያለ አንድ ደግ ሰው መርጦ እንደው እግዚአብሔር በዘመኑ ያለ፣ ጳውሎስም ሲጽፈው ይህንን በዘመኑ ያለ አንድ ደግ ሰው መርጦ፣ አንድ ጥሩ ሞዴል የሚሆኑ ባልና ሚስት መርጦ እያንዳንዳችሁ ወንድም እከሌ ሚስቱን እንደወደዳት ውደዱ ቢል ይቀልልን ነበር። ለምን? ወንድም እከሌ ድካም አያጣም ሰው ስለሆነ ትንሽ ማሳበቢያ እናገኝ ነበር። ግን አይደለም። ለክርስቲያን ባሎች ምሳሌ ሆኖ የተጠቀሰው Christ ነው፣ ክርስቶስ ነው። ክርስቶስ ቤተ ክርስቲያንን እንደወደዳት ሚስታችሁን ውደዱ። ስለዚህ መነሻውን ስትመለከቱ ክርስቶስ ፍቅር ግድ ብሎት ከላይ ነው የመጣው፣ በረት ውስጥ ነው የተገኘው። አይገርምም? ምን አይነት አፍቃሪ ነው! ምን አይነት አፍቃሪ ነው! እሱ ብቻ አይደለም። ዝቅ ብለን ደግሞ ስንመለከት ቤተ ክርስቲያን በእድፈትና በፊት መጨማደድ ነበረች ይላል። ቁንጅናዋ ሳበው እንዳንል እኛ ማለት ነን፣ church ማለት ወድቀናል፣ በኃጢአት ነው ያለነው። አንዳንድ ሰው እንዲህ ይላል፣ እኔ እኮ ጸባይዋ መልካም ቢሆን እኔ የፍቅር ልብ አለኝ፣ እኔ አፌ ነው እንጂ ውስጤ ምንም አያውቅም የሚል ሰው አለ። በመሰረቱ እንዲህ አይነት ሰዎች በጣም ያስቁኛል። እኔ አፌ ነው እንጂ ውስጤ ምንም አያውቅም የሚሉ ሰዎች። መጽሐፍ ቅዱስ ከአፍ ሞልቶ የተረፈውን ነው፣ ማነው ከውስጥ ሞልቶ የተረፈውን ነው አንደበት እንደሚናገረው የሚናገረው። ስለዚህ አንዳንድ ሰው እኔ እኮ በቃ እሷ መልካም ትሁን፣ ባህሪዋ አስቸገረኝ፣ እንትኗ አስቸገረኝ፣ እንትኗ አስቸገረኝ ይላል። ክርስቶስ ግን ፍቅር ግድ ብሎ ሲመጣ፣ የኔና የእናንተ ሞዴል፣ የባሎች ሞዴል ክርስቶስ ፍቅር ግድ ብሎት ሲመጣ ቤተ ክርስቲያን በውድቀትና በፊት መጨማደድ ነበረች። ስለዚህ ልክ የሚስት ምሳሌ ቤተ ክርስቲያን ከሆነች፣ ቤተ ክርስቲያን በፊት መጨማደድ ከሆነች፣ ያንተ ሚስትም ላይ ብዙ ጨምዳዳ ነገር ሊኖር ይችላል። የአንዳንድ ሚስቶች ጨምዳዳ ነገር ባህሪያቸው ነው። የአንዳንድ ሚስቶች ጨምዳዳ ነገር ጸባያቸው ነው። የአንዳንድ ሚስቶች ጨምዳዳ ነገር ኢኮኖሚያቸው ነው። የአንዳንድ ሚስቶች ጨምዳዳ ነገር ጤናቸው ነው። ብዙ ጨምዳዳ ነገር፣ አንዳንዶቹ መንፈሳዊ ነገራቸው ነው። ክርስቶስ ግን አፍቃሪው ክርስቶስ ድካሟ፣ ውድቀቷ፣ ጨምዳዳ ነገሯ ሳይገድበው ይሄንን አልፎ ቤተ ክርስቲያንን ወደዳት። ስለዚህ ክርስቶስ ቤተ ክርስቲያን እንደወደዳት ሚስታችሁን ውደዱ። በጣም ይገርማል። ሚስታችሁን ውደዱ እና ትልቅ ዕዳ አለብን። እየወደድን ነው ወይ? የክርስቶስ ፍቅር መነሻው ምን ነበር? ምንድን ነው ግቡ? ድካም አይቶ ተመለሰ ወይ? እንዴ የክርስቶስ ፍቅር ድካም አይቶ፣ ሰዎች ላይ ድካም አይቶ አረ ቢገባችሁ ይግባችሁ ካልገባችሁማ የራሳችሁ ጉዳይ ብሎ ወደ ሰማይ ተመለሰ ወይ? ዝም ብሎ አይደለም። አድኖን ነው የተመለሰው። መስራት የሚገባውን ስራ ሰርቶ ነው የሄደው። ግን እኮ አስቸጋሪ ነን። አይገርምም? አሁን የመጨረሻ ብያችሁ ልጨርስ። ለምሳሌ በመጨረሻ መስቀል ላይ ሲሰቀል በመጨረሻ ኢየሱስ መጨረሻ ላይ ምንድን ነው ያለው? አባቶ የሚሰሩትን አያውቁምና ይቅር በላቸው ነው እኮ ያለው። ለምን? ዓላማው ፍቅር ነው። ዓላማው ሰዎች ይቅርታ እንዲያገኙ ነው። ካልጠፋ ሞዴል ይሄን ሞዴል አድርጎ መንፈስ ቅዱስ አስቀመጠልን ቃሉ ላይ ክርስቶስ ቤተክርስቲያን እንደወደዳት ይላል። እንዴት ነው የወደድክ ያለው? የፍቅር መነሻ ምንድን ነው? የፍቅር ግብ ምንድን ነው? አሁን በቤታችሁ ያለው ምንድን ነው? ተነጋገሩበት፣ ተወያዩበት። Challenge ያደርጋል ይሄ ክፍል። ግን ግድ የለም challenge ያደርገን እግዚአብሔር፣ ይለውጠን እግዚአብሔር። ጌታ ይባርካችሁ። በቀጣይ በክፍል 7 እንደገና እንገናኛለን። ቀጣይ ሳምንት እስከምንገናኝ ሳምንቱ የሰላም፣ የፍቅር፣ የመቻቻል፣ የጤና ይሁንላችሁ። ደህና ሁኑልኝ። ወዳችኋለሁ። Bye bye።